ሻሎም ቅዱሳን፣ በዓለም ዙሪያ ያላችሁ፣ በኢትዮጵያም ከኢትዮጵያም ውጭ በሰባቱ ዓለማት እንዲሁም ሰሜን አሜሪካ፣ ደቡብ አሜሪካ፣ አውሮፓ፣ አውስትራሊያ፣ አፍሪካ እና አንታርክቲካዎች፣ ግሪንላንዶች ላይ የምትገኙ ቅዱሳን በሙሉ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጸጋና ሰላም እንዲበዛላችሁ እመኛለሁ። ሁላችሁንም በኢትዮጵያ አቆጣጠር 2016 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። ይህን መታሰቢያ፣ የትንሣኤውን በዓል መታሰቢያ ምክንያት በማድረግ አንድ መልእክት ይዤላችሁ ለእናንተ የቀረብኩት እኔ ወንድማችሁ ዘማሪ ፊልሞን ዳኬ እባላለሁ። አሁን መልእክቴን ሳቀርብ ከአንድ ስፍራ አነብላችኋለሁ። እንደዚህ የሚል ነው። መጽሐፍ ቅዱስ የያዛችሁ ከእኔ ጋር ሁላችሁ ሮሜ፣ ሐዋርያው ጳውሎስ ወደ ሮሜ ሰዎች የላከው መልእክት 6ኛ ምዕራፍ ከቁጥር 5 እናነባለን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤው ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአት ጸድቋልና ይላል። የሞተስ ከኃጢአት ጸድቋልና ይላል። ከዚህ ጀምራችሁ እስከ እንዳውም ከ1 ጀምራችሁ እስከ መጨረሻ እስከ 11ኛ ቁጥርም ከዛም ወደታች ማንበብ ትችላላችሁ በራሳችሁ ጊዜ። ነገር ግን እዚህ ቦታ የምነገረው ስለ ሞትና ስለ ትንሣኤ ነው። ስለዚህ ሞት ምንድን ነው? ትንሣኤ ምንድን ነው? ከማለት በፊት ጌታ በውስጥ ያስቀመጠው ትልቅ መልእክት አለ። ይህንን መልእክት አሜን ብሎ ለሚቀበል እና ለሚከታተል እውነት ነው። ከጌታ ጋር ሞት ከሞትኩ ከጌታ ጋር እነሳለሁ። ሞትን ከተባበርኩ ሕይወትንም እተባበራለሁ። ሞትን ከተባበርኩ ትንሣኤውንም እተባበራለሁ የሚል አማኝ ካለ እግዚአብሔር በልጁ በኢየሱስ በኩል ትንሣኤ ያደርጋል። ለአንቺ ነው ትንሣኤ ያደርግሻል። ለአንተ ነው ትንሣኤ ያደርግልሃል፣ ያደርግልሻል፣ ያደርግላቸዋል። ለእሳቸውም ነው፣ ለእነሱም ነው፣ ለአንቺም ነው፣ ለአንተም ነው። ስለዚህ ትንሣኤ አለ። እንደዚሁ እየተቅበዘበዘን እንደተበተነ መንጋ ሆነን በዚህ ምድረ በዳ፣ በዚህ ዓለም ላይ፣ በኪሳራ ዓለም፣ እንደ ቡትቶ በተጨማለቀው በዚህ በማይመች ዓለም እንደዚህ እየተንከራተትን አንቀርም። እግዚአብሔር ትንሣኤ ያመጣልናል። በልጁ በኢየሱስ በኩል አምኜ የምናገረው ነገር ቢኖር ትንሣኤ አለን፣ ክብር አለን፣ ኃይል አለን፣ እግዚአብሔር መገለጥ አለን። በዚህ ድህነት አንቀጥልም። በዚህ በአእምሮ ድህነት፣ በኢኮኖሚ ድህነት፣ በክርስትና ድህነት፣ በህይወት ድህነት ክርስቶስ ከኛ የሚፈልገው ሌላ፣ እኛ ደግሞ የምንፈልገው ሌላ፣ እኛ የምንሆነው ሌላ፣ አማኝ እየተባለን፣ ክርስቲያን እየተባለን፣ ጴንጤ እየተባለን፣ የክርስቶስ ተከታዮች እየተባለን ሌላ ነገር ከምንሆንበት ጌታ ዘንድሮ በትንሣኤው ኃይል ይለየናል። ጌታ ይለየናል። አሜን ለሚል በኢየሱስ ስም ሆኖ ይዋል። በኢየሱስ ስም ይሁንለት። በኢየሱስ ስም ይሁንልሽ። በኢየሱስ ስም ይሁንላቸው። አሁን እዚህ ቦታ ጌታ በውስጡ ያስቀመጠው ትልቅ ኃይለ ቃል አለ። አንድ ኃይለ ቃል that is what as a topic, as a title, let me tell you, በትንሣኤው ክብር ህይወትን መቀጠል በሚል ርዕስ እንቀጥላለን። በትንሣኤው ኃይል፣ በትንሣኤው ክብር ህይወትን መቀጠል። ትንሣኤው በክብር ነው። ወንድሞቼ፣ እህቶቼ፣ የኔ እህት፣ የኔ ወንድም፣ ትንሣኤው በክብር ነው። ተዋርዶ ነበረ። ሲሰድቡበት፣ ሲዛቱበት፣ ሲተፉበት፣ ሲዘበቱበት፣ ሲመቱበት፣ የእሾህ አክሊል ሲጎነጎኑበት፣ እንኳንስ በሊጥ እጅ ሲመቱበት፣ እንደፈለጉት ሲያደርጉበት ያንን ሁሉ ችሎ ተዋርዶ ነበር። ነገር ግን በትንሣኤው ዕለት ማንም አልቻለው።
መቃብር እንኳንስ አልቻለም። ድንጋይ እንኳንስ አልቻለም። መቶ አለቃው አልቻለም። ሻለቃው አልቻለም። ሚሊዮነሩ አልቻለም። ባለጸጋው አልቻለም። ፈላስፋው አልቻለም። ሳይንቲስቱ አልቻለም። አዋቂው አልቻለም። ጸሐፊው አልቻለም። ጋዜጠኛው አልቻለም። ኦሮሞ ወታደሮች በአጠቃላይ አልቻሉም። የአይሁድ ሽማግሌዎች፣ የአይሁድ ቄሶች፣ የአይሁድ ካህናት እዛ ጋር በሱ ላይ ሐሰት ምስክር የተመሰከሩ ሁሉ አልቻሉም። በክብር ነው የተነሳው። በክብር በግርማ ነው የተነሳው። ይህ በክብርና በግርማ የተነሳው የይሁዳ አንበሳ ዘንድሮ ላንቺም ላንተም የክብር ትንሣኤ ያደርግልሻል። ላንተም ትንሣኤ ክብር ያደርግልሃል። ያንተም ላንቺም ለሁላችሁም ክብርና ትንሣኤ ያደርግላችኋል። ካመናችሁ ይሄ የማይቀር ግዴታ ነው። አመን ካላችሁ የማይቀር ግዴታ ነው። ምክንያቱም የተናገረው ኢየሱስ ክርስቶስ እንደተናገረው ተነሳ ነው የሚለው። መቃብሩ ባዶ ነው አለ። መቃብሩ ባዶ ነው። መቃብሩ ባዶ ነው። ባዶ አደረገ። መቃብሩ የተቀበረበትን ባዶ አደረገ። የሆነበትን ባዶ አደረገ። ከፈኑ ብቻ ነው የቀረው። ልብሱ ብቻ ነው የቀረው። ሁኔታው ብቻ ነው የቀረው። Scene ኑ ብቻ ነው ያለው። His circumstance is changed, moreover changed, because our mighty Lord Christ is what? Risen. He has risen. So you can't destroy about his name from this world. ከዚህ ዓለም ስሙን እናጠፋ ነበረ ዛቻቸው፣ እናስወግድ ነበረ ዛቻቸው። ዛቻቸው ግን አልሆነም። ዛቻቸው ግን አልሆነም። የሆነው እሱ የተናገረው የትንቢቱ ቃል ነው። የእውነቱ ቃል ነው። የስብከቱ ቃል ነው። እኛ በሞኝነት ያመንነው ይህ ቃል ነው የሆነው። ይህ ቃል ዛሬ ባንቺም ላይ ይሆናል። ይህ ቃል ዛሬ ባንቺም ላይ ይሰራል፣ ባንተም ላይ ይሰራል፣ በእናንተም ላይ ይሰራል። በዘመናቸው ይሰራል፣ በአገልግሎታቸው ይሰራል፣ በዕድሜያቸው ይሰራል፣ በቤተሰቦቻቸው ይሰራል፣ በልጆቻችሁ ላይ ይሰራል፣ በተግባራችሁ ይሰራል፣ በትዳራችሁ ላይ ይሰራል። በምትንቀሳቀሱበት ዕለት ዕለት ኑሯችሁ ላይ ይህ ቃል ዘንድሮ ይሰራል። እግዚአብሔር የተባረከ ይሁን፣ የተመሰገነ ይሁን፣ ስሙ ይባረክ። በጣም ደስ የሚለኝ አንድ ነገር ምንድን ነው? ሞትን ከተባበረን ይላል። ሞትን ከተባበረን ከእሱ ጋር ትንሣኤውንም እንተባበራለን። ማንም የሚከለክለን የለም። ማንም አይከለክለንም። ሞት አይከለክለንም። ጥፋት አይከለክለንም። ጨለማ አይከለክለንም። የሚከለከል ሁሉ ተወግዷል። ምን አለ? ተፈጸመ ያለ መስቀል ላይ ተፈጸመ። ሰባቱ ጩኸቶች ነበሩ። ሰባቱ ጩኸቶች ነበሩ። መስቀል ላይ ጮኸ። እነሆ ልጅሽን የሚል አለ። አምላኬ አምላኬ ለምን ተውከኝ? ያንን በዕብራይስጥኛ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የተናገረው ደግሞ የሚያደርጉትን ሁሉ አያውቁምና ይቅር በላቸው፣ አይ ኃጢአታቸውን አትቁጠርባቸው የሚል አለ። ተጠሙ የሚል አለ። ይሄ ሁሉ ሰባቱ ጩኸቶች ሁሉ ካለቁ በኋላ እነሆ ነፍሰን ብሎ ወደ አንድ በኩል ዘንበል አለና ራሱን ለአባቱ አስረከበ። ይህ ኢየሱስ ዛሬ አንቺንም በዚህ ምድረ በዳ አይጥልም። ወደ አብ ጋር ያደርሳል። ወደ አብ ጋር ያደርስሻል። ወደ አብ ጋር ያደርሰሃል፣ ያስረክባል። ከአብ ዘንድ ቆጥሮ ነው የተረከበን። ከአብ ዘንድ ቆጥሮ ነው የተረከበን ኢየሱስ እኛን። ስለዚህ ስለ አንቺ የሚገድ አምላክ አለ። አንተንም ቆጥሮ ያስረክባል። ስለ አንቺም የተረከበው ኢየሱስ ክርስቶስ የአንቺንም ጉዳይ ቆጥሮ ያስረክብሻል። ስለዚህ በምንም ወደኋላ don't worry, don't worry for whatever thing, don't worry about whatever thing. Your God is with you. Your mighty Lord is with you. እዚህ ቦታ የምናየው ዋና አንኳር ነገሮች አሉ። ሞትና ሕይወት፣ ሁለት ነገሮች፣ ሞትና ሕይወት። እዚህ ጋር ሞት አለ፣ ሕይወት አለ። ሞትና ሕይወት ይገዳደራል። እስካሁን ድረስ ከኛ ጋር ይገዳደራል። ሞትና ሕይወት ይገዳደራል። ሞትና ሕይወት ይጋጫል። አንዱ ከአንዱ ጋር ይጋጫል። ስለዚህ ሕይወት ከሞት ጋር፣ ሕይወት ከሞት ጋር ይጋጫል። ስለዚህ ሕይወት ሞትን አያሸንፍም። ሞት ሕይወትን አያሸንፍም። ሞት ሕይወትን አያሸንፍም። ግን ሞት ተሸንፏል። በዮሐንስ ወንጌል አንደኛ ምዕራፍ ከቁጥር 3 በታች ስናነብ ምንድን ነው የሚለው? ጨለማ ብርሃንን አላሸነፈም ነው የሚለው። ስለዚህ ብርሃን ጨለማን ያሸንፋል እንጂ ጨለማ ብርሃንን አያሸንፍም። በዚሁ ልክ ሞት ተሸንፏል። እዚህ ቦታ ምንድን ነው የሚለው? ሶስት አይነት ሞቶች አሉ። እዚህ ጋር ሞቶች ምንድን ነው? አንደኛ ጊዜያዊ ሞት አለ። ሰው ማንም መሞት የሚችለው፣ ጴንጤም ይሞታል፣ ዘማሪም ይሞታል፣ ሰባኪም ይሞታል፣ መጋቢም ይሞታል፣ ቤተክርስቲያን መሪም ይሞታል፣ ካቶሊክም ይሞታል፣ ኦርቶዶክስም ይሞታል፣ ሙስሊም ይሞታል፣ ጠንቋዩም ይሞታል፣ ጌተኛውም ይሞታል፣ አጭር ይሞታል፣ ረዥም ይሞታል፣ ባለሀብት ይሞታል፣ ድሃም ይሞታል። ይሄ ሞት ግን የጥፋት ሞት ሳይሆን እንቅልፍ ይባላል። በአዲሱ ኪዳን እንቅልፍ። ይሄ እንቅልፍ የተኛ ሰው እንደምነቃ ልክ ክርስቶስ ኢየሱስ በመጣበት ቀን እሱ ሊነቃ ያለው ሞት ነው። ሁለተኛ ሞት ለኃጢአት መሞት። ያመነ ሰው፣ ጌታን የተቀበለ ሰው፣ ከጌታ ጋር የሚኖር ሰው ጊዜያዊ ሞት ሳይሆን ምንድን ነው? አሁን ሁለተኛ ሞት ላይ ምንድን ነው? መሞት ግድ ይለዋል። ይሄ ግዳጅ አለበት። ለማን ብቻ? ለቅዱሳን ብቻ፣ ለአማኝ ብቻ፣ ለክርስቶስ ተከታይ ብቻ ይሄ ሞት ይጠበቅበታል። ይሄ ሞት ምንድን ነው? ከክርስቶስ ጋር ያለ ሰው ለኃጢአት መሞት አለ። ለኃጢአት ይሞታል። ስለዚህ ለኃጢአት መሞት አለብሽ። አንድ ሰው ሲሰድብ አንቺ የምትሰድብበት አንደበት የለሽም። ምክንያቱም ሞተሻልና። ስለማን? በክርስቶስ። ሞትን ከተካፈልሽ ትንሣኤውንም ትካፈያለሽ። So you have to what? You have to die. You have to be die. So መሞት አለብሽ። አንደበትሽ ሞቷል፣ ስጋሽ ሞቷል፣ ስሜትሽ ሞቷል፣ ስሜቲ ሞቷል፣ ሀሳቢ ሞቷል። ስለዚህ ምንድን ነው የምታደርገው? አትሰድብም። በአንተ ላይ እጅ መጠመጠም ሰው ካለ መጠምጠም አትችልም። ምክንያቱም ስጋህ እጅ ሞቷል። ስለማን? ስለ ክርስቶስ። ስለ ኃጢአት መሞት አለ። ሶስተኛ ደረጃ የዘላለም ሞት። ይህ የዘላለም ሞት እኛን አይመለከትንም፣ አይመለከትንም። አንደኛ ለኃጢአት የሞተ ሰው ለዘላለም አይሞትም። ነገር ግን ለኃጢአት ያልሞተ ሰው ለዘላለም ይሞታል። ስለዚህ ለኃጢአት ከሞትክ ከዘላለም ሞት ታመልጣለህ። ለኃጢአት ካልሞት ግን ለዘላለም ትሞታለህ። ኢየሱስ ክርስቶስ ለኃጢአት ሞተ። ቅዱሳን ለኃጢአት መሞት ግድ ይላቸዋል። ሞት አለብን። በዚህ ላይ ብዙ ጥቅሶች አሉ። ጊዜያዊ ሞት በሚለው ላይ ዕብራውያን ምዕራፍ 2 ከቁጥር 9፣ ሁለተኛ ጢሞቴዎስ 2 ከቁጥር 11፣ ራእይ 9 ከቁጥር 6፣ ሐዋርያ ሥራ 2 ከቁጥር 24። ይሄ ሁሉ ጊዜያዊ ሞትን ያመለክታል። ስለ ኃጢአት መሞት ምንድን ነው? ሮሜ 6:10፣ ሮሜ 6:2 ከአሁኑ ቦታ ማለት ነው። የዘላለም ሞት ደግሞ ዘፍጥረት 2:17 ሞትን ትሞታላችሁ አለ። ዮሐንስ 8:51፣ ማቴዎስ 16:28 ያለው ምንድን ነው? ጊዜያዊ ሞት ነው። ስለዚህ እነዚህ ሞቶችን ለማሸነፍ ምንድን ነው? በክርስቶስ ኢየሱስ ስለ ኃጢአት መሞት አለብን ማለት ነው ስመለስ። ስለዚህ በኢየሱስ ክርስቶስ ላሉት አሁን አጠቃላይ መልእክቱ ምንድን ነው? ለኛ ተዛማጅ መልእክቱ ህይወታችን የሚመለከተው ዋናው መልእክቱ አንኳር ነገሩ ምንድን ነው የሚለው ላይ፣ ስለዚህ ኢየሱስ እነዚህ ሁሉ ሞት አይነቶችንም ድል አድርጎ ነው የተነሳው። ነገር ግን እነዚህ ሞት አይነቶች ማለት ነው፣ ብዙ ሞት አይነቶችን ሁሉ እኛ ማለፍ ያለንባቸው ሞቶች ጊዜያዊ ሞት ወይም እንቅልፍ ማለት ነው። ይህን ሞት ማለፍ አለብን። ለኃጢአት መሞት አለብን። የዘላለም ሞት ግን እኛን እንደማይመለከት ወይም ድል በክርስቶስ እንዳደረገን ይህንን ለማስጨበጥ እፈልጋለሁ። በኢየሱስ ትንሣኤ አግኝተናል። ስለዚህ ይህንን የክብር ህይወት እንዴት መቀጠል ይቻላል ለሚለው ሞቱንና ትንሣኤውን ስለተባበርን ይህን የድል ህይወት መቀጠል እንችላለን። ሁለተኛ ደግሞ ኃጢአት አይገዛንም። ኃጢአት አይገዛንም። ኃጢአት እኛን የመግዛት ኃይል የለንም፣ ኃይል የለም። ኃጢአት እኛን እንዳይገዛ ክርስቶስ ለእኛ ሞቷል እና በኃጢአት ላይ እኛ እንድንሰለጥን ክብርና ኃይል ተሰጥቶልናል። በዚህ ለመቀጠል በክርስቶስ ጸድቀናል። ሶስተኛ። አራተኛ ለወደፊት የሞት ተስፋ የለንም። ክርስቶስ ለእኛ የገባው የሞት ተስፋ የለንም። የሞት ተስፋ ስለሌለን ሞት የሚባል ነገር ማየት አንችልም።
አምስተኛ ሕይወታችን ለዘላለም ነው። ሕይወታችን ለዘላለም ነው። ለዛሬ አይደለም፣ ለነገ አይደለም። ዛሬ አምነን ነገ የምንክድ ሰዎች አይደለም። ዛሬ ኖረን ነገ የምንጠፋ ሰዎች ሳይሆን ለዘላለም የምንኖር ሰዎች ነን። የምንኖር ሰዎች ነን። አጠቃላይ መልእክቱ ክርስቶስ የሞተልንና ትንሣኤው የተነሳልን እኛ ለኃጢአት ከእርሱ ሞተን ዕለት ዕለት የሚገጥሙ ፈተናዎችን በትንሣኤው ኃይል ድል እያደረገን ለጊዜያዊ ሞትና ፈተና እጅ ሳንሰጥ ከሞት ባሻገር ያለው ሕይወትን የዘላለምን ሕይወት በድል የምንቀጥል መሆናችን እንድናጸና ያረጋግጠናል። ይሄ የክብር ሕይወት ከኛ ጋር ይቀጥላል። ስለዚህ ምንድነው ዋናው እና ታላቅ አንኳር ሀሳቡ እዚህ ጋር ምንድነው? በትንሣኤው ክብር ሕይወትን መቀጠል በሚለው ርዕስ ላይ ዛሬ መልእክትን አጠናቃለሁ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለአንዱ አምላክ ይሁን። ሻሎም። እግዚአብሔር ይባርካችሁ። በዚህ ሕይወት ላይ እንድትቀጥሉ እግዚአብሔር ጸጋ እንዲያበዛላችሁ እጸልይላችኋለሁ። በኢየሱስ ክርስቶስም ሞትና ሕይወትን እንድንተባበር የክርስቶስ አካል ስላደረከን ክብር ምስጋና ላንተ ይሁን። እግዚአብሔር አብ ሆይ፣ ስለረዳህን ከፍ በል። ይህንን የክርስቶስን ሞትና ትንሣኤ እንዳንካፈል የሚገዳደሩ ክፎች በስልጣኔ ቃል የተወጉና የፈረሱ ይሁኑ። እግዚአብሔር በምሕረት እንዲደግፍ ዘንድ ደካማ ስጋችን እንዲደግፍ፣ ኃጢአተኛ ስጋችን፣ ኃጢአተኛ ማንነታችን ሁሉ አሸንፈን ነገር ግን የክብር ቀንን ተስፋ አድርገን እንድንቀጥል ዘንድ በኢየሱስ ስም በጸጋ ይደግፈን። ሁን እንዲሆን እየፈለገን ግን ያልሆነው ነገር በኢየሱስ በክብር ጸጋህ ውስጥ ስላለ ይህንን እንድናገኝ ዘንድ ጸጋህ ከኛ ጋር ይሁን። እንወዳለን። በሰላሚ ከኛ ጋር ይህን ጸጋ እንድታስቀጥል ዘንድ ለመንን። ክብር ሁሉ ላንተ ይሁን። ከፍ በል በጌታ በኢየሱስ ስም።